የሚያጸድቅ እግዚአብሔር ነው። እኛ መጸደቅ አይገባንም። ከኃጢአት የተነሳ ወድቀን ነበር። በልጁ በክርስቶስ አጸደቀን። ለዛ ነው ሮሜ 5 ላይ ማለትም ጻድቅ እንደሆንን ይናገራል። በክርስቶስ ስራ ነው የጸደቅነው። የእኛ ስራ አያጸድቀንም። በክርስቶስ ፍቅር እግዚአብሔር በልጁ በኩል በክርስቶስ በኩል ፍቅር ስላሳየን በዛ ፍቅር ምክንያት ነው የጸደቅነው። ስራችን አያጸድቅንም። ስራችን ወደ እግዚአብሔር ሊያቀርበን የሚችል ስራ የለንም። መልካም ስራ የለንም። ግን እግዚአብሔር በልጁ በክርስቶስ በኩል አጸደቀን። ጻድቅ ሆነናል። በኢየሱስ ስራ ጻድቅ ሆነናል። በመስቀሉ ስራ ጻድቅ ሆነናል። እሱ ፍቅሩን በመግለጡ ጻድቅ ሆነናል። እግዚአብሔር በዚህ ልክ ነው ፍቅሩን ያሳየን። የማይገባንን ሰዎች፣ የተጣልነውን ሰዎች በፍቅሩ እግዚአብሔር አነሳን። ምን በማድረግ? ልጁን በመላክ። ስለዚህ ይሄ ፍቅር ትክክለኛ ፍቅር ነው ይላል ሐዋርያው ጳውሎስ ሲናገር። በአብ ቀኝ ያለው ስለኛ የሚማልደው ክርስቶስ ኢየሱስ ነው። ስለ ምልጃ መጽሐፍ ቅዱስ ይናገራል። ምልጃ ማለት ማስታረቅ ማለት ነው። ሰውና እግዚአብሔር ተጣልቶ ነበር ከአዳምና ከሔዋን የተነሳ። ክርስቶስ አስታረቀን። ማለትም እግዚአብሔር በክርስቶስ ሆኖ ከራሱ ጋር አስታረቀን። ሰው ሁሉ ተጣልቶ ነበር። ይሄንን ስለ ምልጃ አሁንም የሚናገር ክፍል አለ። አሁንም ስለ ምልጃ የሚናገረው ክፍል አለ። ዕብራውያን 7:25 ላይ ስንመለከት ስለ ምልጃ ይናገራል። በሕይወት የሌሉ ሰዎች ማማለድ አይችሉም፣ ማስታረቅ አይችሉም። ኢየሱስ ክርስቶስ ዘውትር በሕይወት ስላለ፣ በአብ ቀኝ ስላለ ስለኛ የሚማልድ ማስታረቅ ይችላል። ፍቅሩን እግዚአብሔር በዚህ ልክ ነው የገለጠው። ስለዚህ እንዲህ ይላል፣ በእግዚአብሔር ቀኝ ያለው ስለኛ የሚማልደው ክርስቶስ ኢየሱስ ነው። ከክርስቶስ ፍቅር ማን ይለየናል ይላል። ከክርስቶስ ፍቅር ማን ይለየናል እያለ መከራን ያሳያል። የመጀመሪያ የሚያስቀምጠው ምንድን ነው? መከራ ይላል። ብዙ ሰዎች ከመከራ የተነሳ ክርስቶስን የተዉ ሰዎች አሉ። ብዙ ሰዎች ገንዘብን አግኝቶ ክርስቶስን ጥሎ የወጡ ሰዎችን አውቃለሁ። በገንዘብ ኢየሱስ አይለወጥም። ኢየሱስ ፍቅር ነው። በገንዘብ ፍቅር ኢየሱስ አይለወጥም። በሴት ፍቅር ኢየሱስ አይለወጥም። በሆነ በምድራዊ ነገር ኢየሱስ አይለወጥም። የእግዚአብሔር ፍቅር የተለየ ነው። እስከ ሞት ድረስ የበረታ ነው። ማለትም እስከ ሞት ድረስ ነው እግዚአብሔር ልጁን የሰጠን ማለት ነው። ልጁ ሞቶ ነው እኛን ያዳነን። ፍቅሩን በዚህ ልክ ነው ያሳየን። ስለዚህ ገንዘብ ቢሆን ከክርስቶስ ፍቅር አይለየንም አለ ጳውሎስ። መከራ አለ። መከራ ብዙዎችን ለይቷል። ከኑሮ የተነሳ ክርስቶስን የተዉ ብዙዎች አሉ። ቤተ ክርስቲያን ውስጥ ያለው ነገር ሲከብዳቸው፣ አገልግሎት ሲከብዳቸው፣ ኑሮ ሲከብዳቸው፣ ገንዘብ ሲያገኙ ክርስቶስን ትቶ ወደ ዓለም የገቡ ብዙዎች አሉ። ልክ እንደ ዴማስ ማለት ነው። ዴማስ ይህንን ዓለም ወዶ ሄደ ይላል። ልክ እንደ ዴማስ ዓለምን ወዶ የክርስቶስን ፍቅር ማለትም የዓለም ፍቅር ከክርስቶስ በልጦባቸው ማለት ነው። የክርስቶስ ፍቅር የተለየ ነው። ይሁዳ ገንዘብን በገንዘብ ክርስቶስን ለውጦታል። ይሁዳ። የክርስቶስ ፍቅር ከምንም ነገር ጋር አይወዳደርም። የእግዚአብሔር ፍቅር ከምንም ነገር ጋር አይወዳደርም። እግዚአብሔር ፍቅሩን የገለጠው ልጁን በመስጠት ነው። ስለዚህ መከራ ከዚህ ፍቅር አይለየኝም። መራብ፣ መሰቃየት፣ መገፋት፣ ብዙ ነገር መሆን፣ እኔ በብዙ መከራ በሕይወቴ አልፌያለሁ። ብዙ ነገር በሕይወቴ አልፏል። ብዙ ሰዎች ገፍቶኛል። ብዙ ነገር ስቃይ በሕይወቴ ላይ አልፏል። ተርቤ አውቃለሁ። ብዙ መከራ ውስጥ አልፌያለሁ። ግን ይሄ ሁሉ ከክርስቶስ ፍቅር ሊለየኝ አልቻለም። ወደፊትም ከዚህ ፍቅር መለየት አልችልም። ይሄ ፍቅር የተለየ ፍቅር ነው። የሚገርም ፍቅር ነው። በዚህ በሚገርም ፍቅር፣ ዘላለማዊ በሆነ ፍቅር ነው እግዚአብሔር የወደደ ማለት።